ሄርሜላ ግርማ ይባላል። አርኪቴክት እና ሰዓሊ ነኝ። አሁን ላይ more እየሰራሁበት ያለሁት ስራ ወደ art ኡ ነው። More street art ኦች እና የ canvas ስራዎችን እሰራለሁ። ከሱ ጎን ለጎን ደግሞ ህጻናቶችን የ art class እሰጣለሁ። ብዙ ጊዜ የምሰራቸው art ኦች ላይ more feeling ን express የሚያደርጉ ነገሮች ነው የምሰራው። ከዛ የሆነ positive የሆነ feeling ላይ ስኖር የሆነ landscape ኦች እንደዚህ more colorful የሆነ art ኦችን አዘወትራለሁ። ከዛን የሆነ negative ም ከሆነ የሆነ በሆነ አይነት way express አድርጌ color ኦች represent እንዲያደርጉልኝ አደርጋለሁ። በ architecture የጨረስኩት ሀዋሳ ዩኒቨርሲቲ ነው። አሁን more እየሰራሁበት ያሉት የ mural art ነው፣ ግድግዳ ላይ ስዕሎች ማለት ነው። አብዛኞቹ ካፌዎች ላይ፣ ሬስቶራንቶች ላይ ነው የሚያሰሩት። ከሱ ደግሞ ሌሎቹ ደግሞ street art ኦች ላይ፣ አስፓልት ዳር ላይ ያሉት የመንገድ ዳር art ኦች ላይ፣ እነሱ ላይ በአብዛኛው የሚመጡት ስራዎች በእነሱ ነው። ከዛም በኋላ ደግሞ የራሴን ስራዎች experiment የማደርግበት canvas ላይ እሰራለሁኝ። Order ኦች ሲመጡም ከ canvas ላይ የምሰራቸው ስራዎች አሉ ማለት ነው። ወደ ስዕሉ የገባሁት ገና ግቢም ሳልገባ high school ላይ ያለሁኝ እና ዝም ብሎ interest ነው፣ ቤት የምሰራው የምለማመድበት ነበረ። ከዛም በኋላ አባቴ art school የ summer course የ2 ወር ወሰድኩኝ። ከዛ በኋላ more interested ሆኜ ቀለሞችን experiment እያደረኩኝ የመጀመሪያ ግድግዳዬን እዛ ላይ ሳልኩኝ። ከዛ የሆነ የምፈልገው ነገርና ትልቅ scale ላይ ስለሆነ እዛ ላይ መቀጠል እንደምፈልግ አወቅኩኝ። በዛ ቀጠልኩኝ። ግቢም ከገባሁ በኋላ architecture ኡ ስለመጣ በሱ መጨረስ ስለነበረብኝ በሱ ጨረስኩኝ። ግን እሱን እየተማርኩኝ ጎን ለጎን break ላይ፣ summer ላይ የግድግዳ ስዕሎችን እንሰራ ነበረ። ከተመረኩኝ በኋላ ቀጥታ የገባሁትኝ ወደ እዚህኛው ስራ ላይ ነው፣ የግድግዳ ስዕሎች ላይ ማለት ነው። ከዛን እሱን እየሰራን ህጻናቶችን more የሆነ በፊት የምፈልገው የሆነ interest ስለነበረኝ፣ የዛኔ ቀድሜ ባገኘው የምለው ነገር ስለነበረ፣ so ይሄን chance ካገኘሁኝ ለእነሱ ይሄን ለምን አልሰጥም ብዬ ለህፃናቶች ደግሞ የ art class ኦችን መስጠት ጀመረ ማለት ነው። So ከተመረኩኝ አሁን ወደ 3 አመት እየሆነኝ ነው። Like ቀጥታ የ art class ለህፃናቶችም እንደዛው ይሆነኛል። በአጠቃላይ የ mural ስራዎችን መስራት ከጀመርኩኝ ደግሞ ወደ 8 አመት እየተጠጋሁኝ ነው ማለት ነው። European Union ሳር ቤት ላይ የተሰሩት፣ ከዛ መገናኛ ላይ አሁን ጠፍቷል መገናኛ፣ ከዛም ፈረንሳይ ኤምባሲ ሙሉ የሰሩት ላይ እሱን participate አድርጌያለሁኝ። ከዛ መስቀል አደባባይ ጋር ወደ ሳሪስ የሚወስደው ሴንት ጆሴፍ ፊት ለፊት ያለው ድልድይ ጋር ለሴታዊት የሰራ ነው ስዕል ነበር። አንበሳ፣ ጥቁር አንበሳ ጋም የ street art ኦች እነሱ ላይ እየሰራን ነበር። Mural art ከባድ የሚያደርገው scale ኡ ነው። Scale ኡ በጣም ትልቅ ነው። ከዛን ደግሞ የሆነ ቤት ቁጭ ብለሽ የምትሰሪው ስራ አይደለም፣ ውጭ የምትሰሪው ነው። So ፀሐይ አለ፣ ዝናብ አለ። ከዛን የሰው አስተያየት አለ። ብዙ ሰው ነው እንትን የሚልሽ፣ የሆነ ብዙ ሰው የሚያገኝብሽ ቦታ ነው እና የእነሱ የሰዎች አስተያየት መቀበል ምናምን ትንሽ challenge ያደርገዋል። ግን መጀመሪያ ላይ ገና mural art ስጀምር በጣም እንትን ትልቅ ነገር መስሎ የሚታየኝ scale ኡ ነበረ። ከዛም በኋላ ግን የ European Union የሳር ቤቱን ስንሰራ ከውጭ አርቲስቶች ጋር ነበረ እንትን assist አድርገን ስንሰራ የነበረው እና የመጀመሪያ easy way ያሳዩን እነሱ ነበሩና ከእነሱ ጋር የተለያዩ እንትኖች exchange አድርገን የሆነ በቀላሉ የሚሰራበትን አይነት ቴክኒክ አሳይቶ ከዛ በኋላ ግን በቃ time የሆነ ራሳችንን develop ያደረግንበት ስለነበረ አሁን ላይ በጣም አሪፍ ነው። የሆነ challenging የምትዩ ነገር የለም። ብዙዎቹን እንትን ብለናቸዋል፣ overcome ያደረግናቸው ነገሮች ናቸው። በስዕል መጀመሪያ ያገኘሁት 5,000 ነበረ። ለወንድሜ ነበር መጀመሪያ የሰራሁለት፣ ኢንተርኔት ቤት ነበረውና ለእሱ ሰራሁለት በነፃ፣ የፈለግሽውን ስሪ ብሎኝ የመጀመሪያ የሰራሁት እሱን ነበረ። የሆነ እምነት ተጥሎብሽ ስትሰሪ ያለው እንትን አላ። ከዛን ኢንተርኔት ቤት ስለነበረ ሰው ይመጣል ያያልና የእሱ ጓደኞች like የዛኔ 5,000 በጣም ትልቅ ነበር። 5,000 ብር አለን፣ ይሄን ግድግዳ ስሪልኝ ስባል በቃ የዛኔ በጣም ትልቅ ነገር ነበረ። እሱ ነበር። አሁን ላይ ሰው የሆነ ትንሽ ስለ art ያለው አመለካከት የሆነ ስለጨመረ ልክ እንደ part of ይሄ ዲዛይን ሲደረግ የ designing አንድ part ኡ የሆነ painting ያስባሉ ብዙዎቹ ማለት ነው። So አዲስ ቤት ሊከፍቱ ሲሉ ወይም ሊያድሱ ሲሉ የሆነ picture ማድረግ እንዳለባቸው የሆነ ሰው የሆነ ግንዛቤ ያለው እና ብዙ ጊዜ contact የሚያደርጉን በሱ ነው። የሆነ ከበፊቱ የአሁኑ more እየበዛ የመጣ ነው። እንደዛ ደግሞ ማድረጋቸው የሆነ ሰው ሲመጣ instead of like ዝም ብሎ ጠጥቶ ምናምን በልቶ ከሚሄድ ቤቱን በጣም enjoy ማድረግ አለበት፣ comfortable መሆን አለበት እና ከሰው ጋር የሆነ connection መፍጠር አለብሽ። የሆነ ሲያዩት እነሱ represent የሚያደርግ ነገር ከሆነ፣ የሆነ የሚያፈላስፋቸው ነገር ከሆነ፣ የሆነ የተለያየ አይነት እንትን የሚፈጥር ከሆነ አሪፍ ነው እና ለዛ ለዛ አሪፍ ነው በጣም እነዚህ አይነት ቦታ መለመዱ ማለት ነው። እኔ ደግሞ አብዛኞቹን የምሰራው portrait ኦች ናቸው። የአፍሪካን ሴቶች የአፍሪካን represent የሚያደርጉ ናቸው እና more ከኢትዮጵያም የአፍሪካም የሆነ ባህላዊ ነገሮች ስለሚሆኑ ሰው የሆነ ተቀባይነቱ አሪፍ ነው። የሆነ ደስ ይላቸዋል። የሆነ የኛ ሀገር ቢኖር ይሄ የእንትን ሀገር ነው ምናምን እያሉ የሆነ engagement ኡ አሪፍ ነው እና በዛ በዛ አብዛኛው ማዘወትረው እነሱ ነው። ከኛ ጋር related ያደረገ ነገሮች፣ pattern ኦች ከአፍሪካ ከኢትዮጵያ ጋር እንደዚህ አይነት art ኦች አዘወትራለሁ። የ mural ስዕሎች ሲስል የሰው እንትን በጣም ስለሚረብሽ የሆነ ያም ያም እየመጣ እንትን ስለሚልሽ AirPod ነው የማደርገው፣ ዘፈን ነው የምሰማው ብዙ ጊዜ ከሰው ጋር እንትን distracted ላለመሆን ማለት ነው። ከዛ ውጭ ሌላ የምጠቀመው ነገር የለም። ጣፋጭ ነገሮች ምናምን ቢሆኑ ነው እነዚህ ኮካ ምናምን፣ እሱም የሆነ ትንሽ እንትን እንዲልሽ energy እንዲሰጥሽ ማለት ነው። Canvas ላይ ስሰራዎች የሆነ experiment ማድረጋቸው art ኦች ላይ ደግሞ more ከ feeling ጋር relate አደርጋለሁ። የሆነ የሚሰማኝን feeling ኦች canvas ኡ ላይ ለማድረግ ማለት ነው። So like የሆነ positive ም ሆነ negative ም እሱን represent ማድረጋቸው ወይ የሆነ ስሰራው እዛው ትቼው የሚሄደው አይነት ነገር ነው እና የሆነ ነገር በተሰማኝ ቁጥር canvas ላይ ብሰራው የሆነ ደስ ይለኛል እና በዛ በሁለቱ ያስኬዳቸዋል። ከ passion በዘለለ በቃ basic የሆኑ technical ነገሮችን ማወቅ ነው። በቃ የሆነ sketch ኦች ከ basic ነገሮቹ ከጀመርሽ በኋላ የሆነ part ላይ ታቆሚያለሽ። የአንቺ creativity ነው የሚጨመርበት። So የቀለም mix ኦችን ካወቅሽ፣ sketch አደራረግ፣ proportion፣ scale ኦችን ካወቅሽ፣ የሆነ outline እጅሽን በደንብ ካስለመድሽ በኋላ more ወደ ራስሽ feeling ኦች express ማድረግ ነው የምትገቢው። የአንቺ creativity ማውጣት ነው የምትገቢው እና ከሆነ part በኋላ ትወጫለሽ ከ formal way ኡ ማለት ነው። ስለዚህ interest ኡ ካለሽ art ን represent ለማድረግ የሚያስፈልጉ technical ነገሮችን ካወቅሽ በኋላ ከዛ በኋላ rule የለውም፣ የሆነ ግዴታ በቀለም ይሰራ የሚባል ነገር ስላልሆነ creativity ሽን ማውጣት የምትችይበት አይነት ነው እና አብዛኛውን የሆነ installation የሚጠቀሙ አሉ። የሆኑ እቃዎች ገጣጥመው sculpture አለ። So በጣም ብዙ አይነት direction ስለሆነ ያለው basic ነገሩን ካወቅሽ በኋላ ሌላው አንቺ ላይ ነው depend የሚያደርገው። አሁን የምሰራው ስራ የሆነ በጣም የምፈልገውን ስራ ነው። More interested የሆንኩበት ነገር ላይ ነው እና የምትፈልጊው ስራ ስትሰሪ እና ደግሞ የሆነ survive ማድረግ የምትችይበት እንትን ላይ ካሆንሽ እንትን የማልለው ነገር የለም። የሆነ still ገና ነኝ፣ የሆነ የማሳድገው ነገር ነው። ግን አሁን ላይ በጣም አሪፍ እንትን ነው፣ አሪፍ way ላይ ነው ያለሁት። Architecture ኡን አትውጭም። አሁን ለምሳሌ ገና እየተሰራ ያለ ቤት ምናምን ነው ብዙ ሰዎች የሚጠሩሽ እና ግዴታ በዛኛው way እያየሽ ነው የምታማክሪያቸው ነገር። እና አሁን የሆነ ስዕል ሲመርጡ ከፈርኒቸሮቻቸው ጋር እንዲህ ከሆናላችሁ እንደዚህ አድርጉት፣ የሆነ art ኡን ብቻ አይደለም focus አድርጌ የምሰራላቸው እና art ኡን ትቼዋለሁ ማለት አልችልም። So like ከ interior ኡ ጋር አንዳንዴ የማይሆን ዲዛይን እንትን ሲሉኝ አይ የምልበት ጊዜ አለ። በቃ ይሄ ከመረጣችሁት እንትናችሁ ጋር ከዲዛይኑ ጋር ሄድም፣ so እንደዚህ እንደዚህ ብትጠቀሙ አሪፍ ነው ብዬ አሪፍ አብሬ ከሱ ጋር አብሬ ነው እንትን የምላቸው እና ከ art ኡ ላይ መውጣት አትችይም። የሆነ related የሚያደርጉ ስራዎች ስለሆኑ አብሮ አለ። ሄርሚ ከዚህ በኋላ more art ኡ ላይ ነው የምትሆነው እና like በአሁን ባለውበት በጣም አሳድጌው International፣ ይሄ ከኢትዮጵያ international የ mural artist ወይም ብቻ ኤግዚቢሽኖች ማካሄድ። ከሱ ባለፈ ደግሞ አሁን ልጆች ላይ እየሰራውኝ ነው። Art class እየሰጧቸው ነው። በስቱዲዮ ደረጃ ነው። So more ሳሳድገው ለህፃናትም ለትልቆችም የሆነ art ን more እንትን እንዲሉት art school እንደዚህ አይነት ነገር ነው ፕላኔ ነው future ላይ እሱ።